ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የህፃናት ትኩሳት መንስኤና መፍትሄዎቹን ነው። እስከ መጨረሻው ይከታተሉ። ትኩሳት በአብዛኛው የሚፈጠረው ሰውነት ጎጂ ከሆኑ ባክቴሪያዎች እና ከሌሎች ተዋሲያን ራሱን በሚከላከልበት ጊዜ በሚፈጠር የሰውነት ሙቀት መጨመር ነው። አንድ ጤነኛ የሆነ ህፃን የሰውነት ሙቀት መጠኑ በቴርሞሜትር ሲለካ ከ97 እስከ 100.4 ዲግሪ ፋራናይት ወይም ከ36.1 እስከ 37.9 ዲግሪ ሴልሺየስ ነው። ነገር ግን እንደየህፃናቱ ዕድሜ ቢለያይም የሰውነት ሙቀት መጠናቸው ከ38 ዲግሪ ሴልሺየስ እና ከዛ በላይ ከሆነ ትኩሳት እንዳላቸው ያሳያል። የልጆን የሰውነት ሙቀት መጠኑን ለማወቅ ቴርሞሜትር በቤቶ ቢኖር ይመከራል። ምክንያቱም ግንባሩን ብቻ በመንካት ትክክለኛውን የሰውነት የሙቀት መጠን ማወቅ አይቻልም። ከፕላስቲክ የተሰራውን ዲጂታል ቴርሞሜትር መጠቀም እንጂ ከጠርሙስ የተሰሩ ወይም በሜርኩሪ የሚሰሩ ቴርሞሜትሮችን መጠቀም ጉዳታቸው ስለሚያመዝን ለሙቀት መለኪያነት አይመከሩም። የሰውነትን የሙቀት መጠን ከብብት፣ ከጆሮ፣ ከግንባርና ከፊንጢጣ መለካት የተለመዱ መንገዶች ቢሆኑም በፊንጢጣና በተለይ ከብብት መለካት ይመረጣል። የሰውነት ሙቀት በቀን ውስጥ ከ1 እስከ 2 ዲግሪ ሴልሺየስ ሊጨምር ወይም ሊቀንስ ይችላል። ማለትም ጠዋት ላይ በመጠኑ ዝቅ ሊልና ከሰዓት በኋላ ደግሞ በመጠኑ ከፍ ሊል ይችላል። የህፃናት ትኩሳት መንስኤዎቹ የምንላቸው በዋነኛነት ትኩሳት የሚከሰተው በሽታ አምጪ የሆኑ ተዋሲያኖች ማለትም ባክቴሪያ፣ ቫይረስ፣ ፓራሳይት እና የመሳሰሉት ወደ ሰውነታችን በሚገቡበት ጊዜ የሰውነታችን የበሽታ የመከላከል ስርዓት ለተዋሲያኑ ምላሽ በሚሰጥበት ጊዜ በሚለቀቁት ኬሚካሎች ምክንያት ሲሆን ሰውነታችን ትኩሳትን በመፍጠር ተዋሲያኑ በቀላሉ እንዲገኙና እንዲወገዱ ይረዳል። ከአንዳንድ ክትባቶች እና በከፍተኛ መጠን ያለ ልክ መድኃኒት መውሰድ ጋር ተያይዞ ትኩሳት ሊከሰት ይችላል። በተለይ ጨቅላ ህጻናት ሙቀት የሚቆጣጠረው የጭንቅላት ክፍላቸው ስላልዳበረ በአካባቢው የሙቀት መጠን መጨመር ምክንያት ማለትም እንዳይበርዳቸው በሚል ብዙ ልብስ ከመደራረብ የተነሳ ትኩሳት ሊከሰት ይችላል። በተለያዩ ችግሮች ምክንያት ህጻናት በበቂ ሁኔታ የእናት ጡት ወተት ወይም ፈሳሽ ነገሮችን ካላገኙ የሰውነት መድረቅ በራሱ ትኩሳትን ሊያስከትል ይችላል። አንዳንድ ህጻናት ጥርስ ማብቀል በሚጀምሩበትም ወቅት ትኩሳት ሊከሰት ይችላል። የህፃናት ሙቀት መጠን ከ38 ዲግሪ ሴልሺየስ በታች ከሆነ ምንም ነገር ማድረግም ሆነ መድኃኒት መስጠት አያስፈልገውም። በቤት ውስጥ ለትኩሳት ማድረግ ያለብን ነገሮች፦ የልጆ ሙቀት መጠን ስለጨመረ ሁሌም ወደ ልጆ ሐኪም ጋር መሄድ አስፈላጊ አይደለም። በመጀመሪያ የአካባቢውን ወይም የቤቶን ሙቀት ማስተካከል፣ ልብስ ደራርበው አልብሰው ከሆነ ልብሱን መቀነስ ወይም በዳይፐር ብቻ በማድረግ ከ10 ደቂቃ በኋላ መልሶ ሙቀቱን መለካት፣ ንጹህ የሆነ ጨርቅ በቀዝቃዛ ሳይሆን ለብ ባለ ውሃ ውስጥ ነክሮ በመጭመቅና ሰውነታቸው ላይ በማድረግ ማቀዝቀዝ። በትኩሳት ጊዜ ከሰውነታቸው ብዙ ውሃ ስለሚወጣ የወጣውን ለመተካት ከወትሮ የተለየ በመጨመር በበቂ ሁኔታ ከ6 ወር በታች ለሆኑ ህጻናት የእናት ጡት ወተት ብቻ መስጠት እና ከ6 ወር በላይ ለሆኑ ደግሞ ውሃና የተለያዩ ፈሳሽ የሆኑ ነገሮችን መስጠት ያስፈልጋል ማለት ነው። በእነዚህ መንገዶች ለውጥ ከሌለው የትኩሳት ማስታገሻ ወይም ፓራሲታሞል በፊንጢጣ በኩል የሚሰጥ ወይም በሽሮፕ መልክ የሚሰጥ በኪሏቸው መጠን የጤና ባለሙያ አማክሮ መስጠት ይቻላል ማለት ነው። የልጆን ሐኪም ማማከር የሚያስፈልጎት ሕፃኑ ከ3 ወር በታች ሆኖ ትኩሳቱ ከ38 ዲግሪ ሴልሺየስ እና ከዛ በላይ ከሆነ፣ ከ3 እስከ 6 ወር ሆኖ ትኩሳቱ 38.3 ዲግሪ ሴልሺየስ እና ከዛ በላይ ከሆነ፣ ከ6 ወር በላይ ሆኖ ትኩሳቱ ከ39.4 ዲግሪ ሴልሺየስ እና ከዛ በላይ ከሆነ፣ የእናት ጡት ወተት ወይም ፈሳሽ መውሰድ እምቢ ካለ፣ ራሱን ከሳተ ወይም ከልክ ያለፈ መዝለፍለፍ ከታየበት፣ ከ2 ዓመት በታች ሆኖ በ24 ሰዓት ውስጥ እና ከ2 ዓመት በላይ ሆኖ ደግሞ ትኩሳቱ በ72 ሰዓት ውስጥ ካልበረደለት፣ ያለማቋረጥ ማልቀስ እና መነጫነጭ ካለው፣ አንገቱን ማዞር ካቃተው ወይም ከባድ ራስ ምታት ካለው፣ ማስመለስ ወይም ማስቀመጥ ካለው፣ ማሳልና ቶሎ ቶሎ ማስተንፈስ ካለው፣ የጆሮ መጎተት ወይም ህመም ካለው እና ሰውነቱ ላይ ሽፍታ ከወጣበት የልጅዎን ሐኪም ማማከር ያስፈልጎታል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።